ጽዳቱ ከጨረስን በኋላ ትንሽ ገንፈል እናደርገዋለን ብቻው ማለት ነው ሩቢያኑ። ይኸው በሚገባ አስተካክዬ ቀርቤያለሁ። ይሄ ቲማቲም አለ፣ ሁለት ፍሬ ቲማቲም፣ እዚህ ጋር ቃሪያ አለ፣ እዚህ ጋር كزبرة አለ፣ እዚህ ጋር ማጂ 2.5 ነው የተጠቀምኩት። እዚህ ጋር ትንሽ ዝንጅብል፣ ነጭ ሽንኩርት አለ። እዚህ ጋር ሩቢያኑ ገንፍሎ አጥልየዋለሁ። እዚህ ጋር ሽንኩርት ጥጃለሁ። እዚህ ጋር ዘይት አለ የሚያስፈልጉና እዚህ ጋር ድንብላል አለ። እዚህ ጋር ቆንዶ በርበሬ አለ። እዚህ ጋር ምንድን ነበረ ጊርፋ አለ። እዚህ ጋር فلفل ليمون أسود አለ ማለት ነው ወዳጆቼ። ይህ ይመስላል። በቅደም ተከተል እናቁላላለን ማለት ነው። ቅደም ተከተል እያቁላላን እንሄዳለን። ያው ታውቁታላችሁ፣ ላኪን ያው አንዳንዴ የምግብ ስራ አንገባም ብለን ከምንቀመጥ እኛ ባንወደው ያው እነሱ በሚጣፍጥ ሁኔታ ካስቀመጥንላቸው የፈለጉትን ያው ምግቡን ማስተካከል እኛ የሚጠበቅብን እንጂ እንደዛ ነው እላችኋለሁ። ሌላው ቅመም እንትን እናደርጋለን ማለት ነው። ቅመምም በዚህ መልኩ እንትን እንላለን ማለት ነው። የሩቢያን የራሱ የቻለ ቅመም አለ። በዚህ 2 ማንኪያ እናደርጋለን። እንዲሁም ሌሎችም ቅመማ ቅመሞች አሉ እዚህ ውስጥ እንደምታያቸው ትንሽ ትንሽ ብናደርግ የተመረጠ ነው። ያው እዚህም ከላይ እንደምታዩት ቅመሞች ናቸው ሁሉ። በእነዚህ ቅመሞችም እየወሰድኩኝ አደርጋለሁኝ ማለት ነው። አሪፍ አሪፍ ቅመም የሆነውን ማለት ነው እየመረጥኩ ነው የማደርገው። ለነገሩ ያው ለዶሮ ከብሳ ምናምን እንደምትሰሩት እንደዛም ብትጨምሩበት ምንም ችግር የለውም። ትንሽ ትንሽ ሳይበዛ ያው فلفل أسود ትጨምሩበታላችሁ ትንሽዬ ማለት ነው። እንዲሁም የሚያጣፍጡ የምግብ ቅመሞች ናቸው ያሉት እንደምታያቸው የሚያቃጥሉ አድርጋችሁ እኔ አሁን እዚህ ጋር mix አድርግ ያለው ጨው፣ ኩርኩም አድርግ ያለው እርድ ማለት ነው። ጨው፣ እርድ፣ ኩርኩም፣ فلفل أسود እኔ ተጠቀምኩት ማለት ነው። ይሄ ኩርኩም ተጠቅም ያለው የሻይ ማንኪያ 2 ብታደርጉ የተመረጠ ነው። ይህ ይመስላል ማለት ነው ወዳጆቼ። ያው በቅደም ተከተል እንትን እላለሁኝ ማለት ነው፣ አቁላለሁኝ። ሽንኩርታችን ላይ ዘይት እንጨምራለን። ሳይበዛ ያኔ መካከለኛ፣ ያው ሩዝም ስለሚጨመር ማለት ነው። መካከለኛ አድርገን እንጨምርና እናቁላለዋለን ማለት ነው። አሁን ከሽንኩርቱና ከዘይቱ ጋራ ሩቢያኑን ጨምረን አብረን እናቁላለዋለን ማለት ነው። አሁን እየተቁላላ ነው። አሁን የምንጨምረው እነዚህ ነው ማለት ነው። በመቀጠል እችን ቲማቲም እናደርጋለን። በመቀጠል ዝንጅብልና ነጭ ሽንኩርት ማጂ እንጨምራለን።
ባለሙያ ስለሌለ በአንድ እጄ ስለሆነ ነው እንደዚህ ያደረኩት። ያው በትልቁ ማንኪያ ሁለት ካረጋችሁ በቂ ነው። ይሄ የሻይ ማንኪያ ትንሿ ስለሆነች ነው። ወደ ሶስት ተጠቅሜያለሁ። ሌላው የቀላቀልኩት ቅመም አለ፣ እርድ አለ፣ ጨው። እኔ ሁሉንም በዚህ አቀላቅዬ አስቀምጬ ነበረ። እሱን አድርጌያለሁ ማለት ነው። ያው በትልቁ ማንኪያ የእንትኑ ቅመም ማለት ነው ትጠቀማላችሁ። ይህ ይመስላል ማለት ነው ወዳጆቼ። ካስጨመርም ያኔ ሌሎችን ቅመሞችን ብትጨምሩበት የተሻለ ነው። ድንብላል በጣም ለሽታ አሪፍ ነው፣ ጨምሩበት ማለት ነው። ድንብላልም የድንብላል የተፈጨውን ብትጨምሩ መልካም ነው። ያው ቅመማ ቅመሞቹን አድርጌያለሁ። ከዛ ሁለት ቃሪያ ጨምራለሁ። ከዛ ኩዝበራውና ይሄ እንትን ሀሺሹን ጨምራለሁ። ከዛ አዋህደዋለሁ ማለት ነው። በዚሁ እንዳለ እንትን ቁሌቱን በዚህ በትንሽዬ ሳህን እንቀንሳለን ማለት ነው። ምክንያቱም ከላይ ሩዙም በሰል ሊል ሲሆን ከላይ የምናደርገው ይሆናል ማለት ነው የምንቀንሰው። ከዛ ውሃ እናደርጋለን። ውሃ ሳይበዛ እናደርጋለን። ከዛ የታጠበ ሩዝ አለ። የታጠበውን ሩዝ እንጨምራለን ማለት ነው። ጨው ያው እናንተ ስለማትቀምሱ እኔም ስለማልቀምስ ሳይበዛ መካከለኛ እናደርጋለን፣ ሁሌም እንደምንጠቀመው ማለት ነው። ያው ሩዙን እዚህ ጋር ዘፍዝፈነው እንትን ብለናል ማለት ነው፣ አዘጋጅተናል። አሁን ውሃው ጨምርነው ውሃ ሙቅ ነው፣ ግን ትንሽ ለብ ይበል፣ የሆነ አረፋ ወደ ላይ ተክተክ ሲያደርገው ሩዝ እንጨምራለን ማለት ነው። የፈላ ስለሆነ ፈልቷል። የፈላ ውሃ ነው። ነገር ግን ያው እንደዚህ ተክተክ እስከሚል ጠብቄው ነበረውና አሁን ሩዙ ጨምራለሁ። አሁን ሩዙን በዚህ መልኩ ጨምሬያለሁ። ጨው ሳይበዛ ውሃውም ሳይበዛ መካከለኛ አድርጋችሁ ያው እንደዚህ ማለት ነው። ከዛ በቃ ይበስላል ማለት ነው። በዚህ መልኩ ጨርሰናል። አሁን ሲበስል አብረን እናያለን። መልኩ አብቅቶለታል ማለት ነው። ሩቢያናችን ሰርተን ጨርሰናል። ይህ ይመስላል። አያችሁት? ፍትፍት ብሎ በዚህ መልኩ ምርጥ ከብሰ ሆኗል ማለት ነው። እንደዚህ ሰርተን ጨርሰናል። በዚህ መልኩ እየሰራችሁ ያው እኛ አሁን ጨው ምኑ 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 ያው በትንሽ ትንሹ እየተጠቀምኩ ነው የሰራሁት። እንግዲህ እኔ መቅመስ ምናምን ወፍ የለም አይደለም፣ ባፌ ላስገባው ብስሚላ ለመስራት ራሱ በጣም ከመዳሜ ራሱ የተጣላሁበት ጊዜ ነበረ። ምክንያቱም ያው እኔ እንትን አልወድማ መስራቱ፣ ይሄ እንትን መያዝ ራሱ ፈራ ነበረና ያው ለመለወጥ እስከወጣን ድረስ ግድ ይለናል አንዳንዴ ማለት ነው። እና ጨክናችሁ በቃ እንደዚህ ሰራ ሰራ አድርጋችሁ ቶሎ አገራችን ለመግባት ነው። አብዛኛው ጊዜ ኢጃዛ ቤት ጊዜያችንን ማባከን የለብንም። የምግብ ስራ ከመጣለን መሄድ አለብን፣ መስራት አለብን። በዚህ መልኩ ከሰራን በቃ ውጤት እናመጣለን። ምንም ችግር የለውም እላችኋለሁ። እና አብሽሩ፣ አይዟችሁ በያላችሁ በሰላምና ፍቅር እመኝላችኋለሁ። እንደምትወዱት ባለሙሉ ተስፋ አለኝ ማለት ነው። ያው ሙያ ማወቁ አይከፋም ማለት ነው ወዳጆቼ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቪዲዮውን like፣ share፣ subscribe ማድረግ እንዳትረሱ።